እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ስትጨነቁ ሐሳባችሁ ይበተናል። ግን ቢበተንም ጸሎታችሁ ግድ የላችሁ። ባለች ትንሽ ነገር ከታመንክ እግዚአብሔር ብዙ ጸጋ ይሰጥሃል። አሳውን ሲያጠምድ ጌታ መጥቶ ምን አለው? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ። ከዚህ በኋላ ምን አደረገው? የሐዋርያት አለቃ አድርጎ ሾመው።
ጣዖት አምላኪነት ነው። መርቆሪዎስን ማምለክ ጣዖት አምላኪነት።
ተው እረፍ። የጠገባችሁ ጴንጤዎች እረፍ።
ሰማይ ምድር ያደነቃትን ማርያምን እናደንቃታለን፣ ግን አናመልካትም።
ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የንጻሬ ቲዩብ ቤተሰቦች እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ጸጋ መጠን የተመሰገኑ ይሁኑ። ያው እንግዲህ ቤተሰቦቼ ዛሬም እንደተለመደው በአዳዲስ ቪዲዮዎች እንዲሁም ቁም ነገር አዘል በሆኑ ቪዲዮዎች የተለያዩ ሀሳቦች ይዤላችሁ መጥቻለሁ። ከቪዲዮም እንደምትማሩበት ምንም ጥርጥር የለኝም። እውቀትም እንደምታገኙበት የተለያዩ ትምህርት ስላሉ እውቀትም እንደምታገኙበት ተስፋ አደርጋለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ቪዲዮ like በማድረግ እንድትጀምሩት እንዲሁም እኔን እንድትደግፉ ስል እጠይቃችኋለሁ ማለት ነው። ያው እንግዲህ የተለያዩ ብዙ ሀሳቦች ይዤላችሁ መጥቻለሁ። ትምህርቶችን እንዲሁም አንድ ያስገረመኝን ነገር ይዤላችሁ መጥቻለሁ። እሱንም አንድ ላይ የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ እወስዳችኋለሁ።
ስትጨነቁ ሐሳባችሁ ይበተናል። ግን ቢበተንም ጸሎታችሁ ግድ የላችሁ አታቋርጡ። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው የሄደች ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለህ?
ባርከኝ እኔን በደል
ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች።
ቀባኸኝ ጠርተኸኝ
ችግር እኮ ነው የፈጠረው። ዕቃ ደፍቷል፣ ግን ለመድፋትም መብቃት ብላ ትሰማዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ
ሳይኖረኝ አንድም በጎነት
እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይላል። ነገ ከዚያ እንደምንናት እናቲቱ እንዲያ የምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመርን እንደምንጨርስ ስለሚያውቅ ነው።
ቃል ኪዳን
በዓለም ላይ ዋና ፈሪ ሰይጣን ነው ይላል።
ከአባታችን ትምህርት ተመልሰን መጥተናል። ብዙ ቁም ነገር እንዳገኛችሁበት ምንም ጥርጥር የለኝም። ስለ ጸሎት እንግዲህ አብራርተው ተናግረውና ነግረውናል። ስለ ጸሎት እንግዲህ አባታችን አብራርተው ነግረውናል። ምክንያቱም በትንሽ ነገር በተስፋ መቁረጥ ሳቢያ ጸሎትን ማቋረጥ እንደሌለብን ደስ የሚል ትምህርት ነው። አጠር ብትልም እንግዲህ የቀጣዩ ቪዲዮ እንግዲህ እነሱ ራሳቸው አባ ገብረ ኪዳን ስለ መክሊት፣ ስለ ዓላማ ጽናት እንዲሁም ስለተለያዩ ነገር ስለ ጽናት ያወሩት ነገር አለ። እሱን ቪዲዮ የምናይ ይሆናል። እሱን ቪዲዮ አይተን በድጋሚ ተመልሰን እንገናኛለን። አብራችሁን ቆዩ።
ባለች ትንሽ ነገር ከታመንክ እግዚአብሔር ብዙ ጸጋ ይሰጥሃል ነው። ባለች ትንሽ ነገር አንድ ሁለት ሀሳብ ላንሳላችሁ። አላችሁ? አላችሁ? ለምሳሌ ልንገራችሁ። ያላችሁበት የስራ ድርሻ ላይ ዝም ብላችሁ ታመኑበት። ከታመናችሁ እግዚአብሔር ከዚህ አንስቶ ለትልቅ ያመጣችኋል። አሁን ሁሉም ሰው እኔ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ፣ ዳዊት ምን ይጠብቅ ነበር? በሉ እንጂ። በግ ሲመጣ ምን ያደርጋል? ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። ኦሆ፣ የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ብለውማ እንዴት አድርጎ ይጠብቃል? አድርግና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾምሃል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ንገር እንጂ። በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር በግ ጠባቂ ሁኜ ልቅር ይሁን፣ እሱም ይቅር። በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመው። እነዚያንም ታምኖ ዘወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ፣ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ከምታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ ጴጥሮስን እዩት። ቅዱስ ጴጥሮስ ምን ነበር ስራው? አቤት፣ አሳ አጥማጅ ነው። ምንድን ነው ያደረገው? አሳ ነበር በቀን ይችን አሳ ያውም ሲለፋ ውሎ የማያገኝ አንድ አሳ ሲጠብቅ ነበር የሚለው ጌታ ምንድን ነው? ከዚህ በኋላ አንተ አይ በ55 ዓመቱ እኮ ነው እግዚአብሔር ያሳያችሁ። በ55 ዓመቱ አሳ እያጠመድኩ ብሎ አላባረረም፣ አላማረረም። አሳዋን ያጠምዳል። ዝም ብሎ ስራው ናት። ስራችሁን አክብሩት። አሳውን ሲያጠምድ ጌታ መጥቶ ምን አለው? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ። ከዚህ በኋላ ምን አደረገው? የሐዋርያት አለቃ አድርጎ ሾመው።
ከሁለተኛው ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ ከዚህኛውም ብዙ ትምህርት እንዳገኛችሁበት እርግጠኛ ነኝ። ምክንያቱም ስለ ዓላማ ጽናት አንድ ሰው ያንን ባለበት ጸንቶ ከቆየ እግዚአብሔር ለሱ ጊዜው ቢቆይም የሚያደርግለት ነገር አለና ከመጽሐፍ ቅዱስ ታሪኮች ጋር አገናኝተው ብዙ ነገር ነግረውናል። በሱም እንደተማርን ቁም ነገር እንዳገኘንበት እርግጠኛ ነኝ። እናም የቀጣዩ ቪዲዮ ደግሞ እንግዲህ አንዳንድ ቅጥ ያጡ የእምነት አባሎች የሚናገሩትን የማያውቁ ያልተጻፈውን የሚያነቡ የሃይማኖት መሪዎች እንዳሉ ሁሉም ስለ እምነቱ ተረድተው ስለ እምነቱ ስለሚናገሩት ስላሉበት ሕይወት ተረድተው ስለ ሌሎችም የተወሰነ ያክል አውቀው ስለ እነሱ የሚናገሩ እውነተኛ ግልጽ የሆኑ የእምነት መሪዎች እንዲሁም እንዳሉ እናውቃለን። እናም ስለሱ የማሳያችሁ ይሆናል። ስማቸውን አልገልጽላቸው፣ ምክንያቱም ካያችሁ ታውቋቸዋላችሁ። እናም እሱን የምናይ ይሆናል። ከሱ ተመልሰን ደግሞ አንድ ሀሳብ አስተያየት እንሰጥበታለን። አሁን ቀጥታ ወደ ቪዲዮ እወስዳችኋለሁ።
አንሰግድላትም። በእኔና በእግዚአብሔር መሃል ማርያም ሳትሆን ኢየሱስ የሚባል አምላክ አለ። አጠገብ ያለውን ሰው ገፋ አድርገውና ማርያምን ማድነቅ እንጂ ማምለክ አይቻልም በልልኝ።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow ደስ ይበልሽ አላት ገብርኤል መጣ። በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሻል። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ። የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁንልኝ።
የእግዚአብሔር ፕላን ማስፈጸሚያ ሆነች። ድንቅ ወጣት።
ማርያምን ማምለክ ጣዖት አምላኪነት ነው። ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። መርቆሪዎስን ማምለክ ጣዖት አምላኪነት።
ተው እረፍ። የጠገባችሁ ጴንጤዎች እረፉ። ቡትቷችሁን ቀይሮላችሁ በቃ በጣም በጣም የተወጠራችሁ ቆዳችሁ የጠበባችሁ እረፉ። የተበታችሁ አገልጋዮች እረፉ። የፋነናችሁ ከሀገር ቤት የመጣችሁ ከየመንደር ጌታ ለቃቅሞ ሰው ያረጋችሁ three piece ስትለብሱ ውጥር ያላችሁ እረፉ። እዚህም እዛም ያላችሁ እረፉ፣ ትዋረዳላችሁ። እኔ እግዚአብሔር ሲያዋርድ አይቼው አውቃለሁ። የከበሩ አገልጋዮች ሲዋረዱ አይቻለሁ። መዋረድ መሞት ብቻ እንዳይመስላችሁ። ባዶህን ቀፎ ሆነህ ትቀራለህ። ሞገስ አልባ ትሆናለህ። እረፍ እረፍ። ጌታ ሲያከብር ተከበር። ከየት እንደተነሳህ እወቅ። ማንም አይደለህም አንተ። ለጌታ የተነጠፈው የኔ ነው እያልክ ያለህ እረፍ። ለጌታ የተነጠፈው ለኔ ነው እያልክ ያለ ክብር እየጠራረክ ያለ አህያ እረፍ እረፍ። የሰማይ ምክር ነው፣ እረፉ። የሰራዊት አምላክ እግዚአብሔር ነው የሚናገረው፣ እረፉ። እግዚአብሔር ሲያከብራችሁ ተከበሩ። ዝማሬው የጌታ ነው። እኔ አይቻለሁ። አንድ ቡሽሪ የሚባል ያበደ ነብይ ቁጭ ብሎ እያመለኩ እግሩ እንደዚህ እንደዚህ እያለ አምልኮ ሲቀበል አይቻለሁ። ቪዲዮ አሳይተው እንደዚህ ቁጭ ብሎ ሶፋ ላይ ያመልካሉ። እንዴ ዱቄት ዱቄት ነህ አንተ። እረፍ እረፍ እረፍ። እኛም ሀገር አሉ የጀማመራቸው በሽታው። እረፉ። መሬት አይንካኝ የምትሉ የጉሊት ልጆች ከጉሊት ተነስታችሁ እግዚአብሔር ሰው ያደረጋችሁ እረፉ እረፉ። ከየት እንደተነሳችሁ እግዚአብሔር ያውቃል። እረፉ። እግዚአብሔር እየተናገረ ነው። እረፉ፣ ተመለሱ። አክብሩት ያከበራችሁ፣ ስሙት ያከበራችሁ፣ ታዘዙት ያከበራችሁ። ሰው ጤፉ አትሁኑ። እረፉ። ቆዳችሁ የጠበባችሁ ልትፈነዱ የደረሳችሁ ምን አርጉን ነው የምትሉት እንዴ? ምንድን ነው የምትሉት እናንተ? እረፉ። እውነቴን ነው የምላችሁ፣ እረፉ። ችግር የለበትም ጌታ ያዋርድሃል። እረፍ። ያ ንጉሥ ታስታውሳላችሁ፣ ንግግር ሲያደርግ ምንድን ነው የሚለው? መጽሐፍ ንግግር ሲያደርግ ይሄስ የእግዚአብሔር ድምፅ ነው አሉ ሰዎች። I know አለ። I know ነው ያለው፣ ምንም አላለም ሌላ። የእግዚአብሔር አረ የኔ የእግዚአብሔር ድምፅ አይደለም ይሄ ምናምን ማለት ሲገባው ይሄ የእግዚአብሔር ድምፅ ነው አለ። ንግግሩ ሲያስገመግም ሰዎች ተገርመው ይሄ የእግዚአብሔር ድምፅ ነው ሲሉት I know yes ምናምን አለ። መጽሐፍ ቅዱስ በትል መታው ይላል። በዙፋኑ ላይ ያለ ተላ ይላል። አተላው፣ አበሰበሰው፣ ቁምቡርስ ሆነ። እረፍ። ይሄ ማውራል አዲስ ኪዳን ነው። እረፍ እረፍ። የሰራዊት ጌታ እግዚአብሔር ነው የሚናገር። እረፍ። ስፍራህን እወቅ። የሞተው ኢየሱስ ነው። ለሰዎች ልጆች መስዋዕት የሆነው ኢየሱስ ነው። አንተ ምን ከፍለህ ነው እንደዚህ የምትሆነው? ምን አድርገህ ነው እንደዚህ የምትሆነው? አህያ አይደለህ እንዴ? ማንም የሚጭንህ አልነበርክ እንዴ? ከሜዳ ላይ አይደል እንዴ ያነሳህ? እረፍ። የወንድም ምክር ነው። እረፉ። እግዚአብሔር ሲያከብራችሁ በጣም እየፋንናችሁ ያላችሁ ሰዎች እረፉ፣ ዝቅ በሉ፣ ክብር ስጡት። ክብር ለሚገባው ክብር ስጡ። መፈራት ለሚገባው ፍሩ። አክብሮት ለሚገባው ክብር ስጡ፣ አክብሮት ስጡ። የጠገባችሁ ሰዎች እናንተ ፀሐይ የምታወጡ ፀሐይ የምታስገቡ የመሰላችሁ እኛ ካልጸለይን ምን ጉድ ይፈላል እያላችሁ ሰው የምታስፈራሩ፣ እኔ ካልተናገርኩብህ ጉድ ይፈላል የምትሉ ማን አንተ? ማን ንገረኝ። ማን አንተ? ሌባ ማነ? እረፉ። ጆሮ ያለው ይስማ። እረፍ። የሰራዊት አምላክ እግዚአብሔር እየተናገረ ትመታለህ። ችግር የለበትም ጌታ ይታገሳል፣ ያይሃል፣ ያይሃል፣ ይጠብቅሃል፣ ይናገርሃል። እምቢ ካልክ ይሰብርሃል። ሰበረው፣ ኤሊን ሰበረው፣ አንገቱ ሰበረው። ይሄን ንጉስ በትል መታው። አዲስ ኪዳን ላይ ያኛውን ደግሞ እዛ ተው እየተባለ እየተነገረው ቆይ እሱ እግዚአብሔር አዋቂ ነው ሲል እረፍ እረፍ፣ ከኃጢአት ተመለሱ፣ እናንተ አገልጋዮች ተመለሱ፣ መቅደስ የምታረክሱ እና አፍናኒ ፊናሲ ቤተ መቅደስ ውስጥ ልጃገረዶችን እንዲያስወርዱ የምታረጉ እረፉ፣ ትሰበራላችሁ። እግዚአብሔር አለ፣ ትናንትናም ዛሬም ለዘላለም ያው ነው እሱ። ማስተዋል ይሁንልን። አንገቶቻችንን ዝቅ አድርገን እንጸልያለን።
ከቪዲዮ ተመልሰናል። እንግዲህ በጣም ደስ የሚል ምክር ነው፣ እንዲሁም ከባድ መልእክት ነው። አብዛኞቹ የሚደረጉ ነገሮች ናቸው እና ሁላችንም በድፍረት የምናደርገው ነገር አለ። እሱ ደግሞ እግዚአብሔር ጋር እንደሚያቀያይመን እንዲሁም እግዚአብሔር ትዕግስቱ ባለቀ ጊዜ የሚያደርግብንን ነገር አናቅም። እንዲሁም በትምህርቱ በምክሩም የተናገረው ነገር በጣም ደስ የሚሉ ነገሮች ነው። በመጀመሪያው ቪዲዮ እንግዲህ እኛ ኦርቶዶክሳውያን፣ እኔ ኦርቶዶክሳውያን ስለሆንኩ ምናምን ሳይሆን የተናገረው ነገር ግልጽ ነው። ምክንያቱም በመጽሐፍ ቅዱስ ያለ ነገር ነው። ስለ ድንግል ማርያም ክብር በመጽሐፍ ቅዱስ የተቀመጠ ነገር ነው። መጽሐፍ ቅዱስ እግዚአብሔር በቃሉ ያከበረውን ነገር ግን እኛ በተፈጥሮ እኛ ተፈጥረን በእሱ አምሳል ተፈጥረን ሳለን ስለዛ ነገር መናቃችን የማይገባ ስራ ነውና ሁሉም ከዚህ ስራ እግዚአብሔር እንዲመልሳቸው የእርሱ መልካም ፍቃድ ይሁንልን። ፓስተር ቸሬ እንግዲህ በጣም ደስ ይለኛል ምክሩ ራሱ፣ የተለያዩ ነገሮቹ በቃ ግልጽ የሆኑ ነገሮች ነው የሚናገረው። ምንም እናም የሚናገራቸው ነገሮች ግልጽ ናቸው። እንግዲህ አሁን ደግሞ በመጨረሻ የማሳያችሁ ወንድማችን መምህራችን ኢዮብ ከተናገረው ንግግሮች ውስጥ አስተማሪ የሆነውን ታሪክ ይዤላችሁ መጥቻለሁ። አብረን እንመልከት።
እኔ ሰፈሬ ድሮ 100 ኩንታል፣ ይሄ ምንድን ነው፣ 1 ኩንታል 100 ኪሎ ተሸክሞ የሚሄድ አንድ ምስኪን ነበር አሉ። ከበደውና በጣም ምርር ብሎት ምን ነው አሁንስ በሞትኩት እንደው ምን አለ መጥቶ በወሰደኝ አለና አሉ። ዝርግፍ አድርጎ ጣለው አሉ። አፍታም አልቆየም መልአከ ሞት መጣ አሉ። ሲያየው ተገትሯል ፊቱ። ማነህ አንተ? እንዲህ አሁን አልጠራኸኝም እንዴ? እና ሞት ነኝ እያልክ ነው? እና ጠራኸኝ መጣሁ። እና ለምን መጣ እንዴ? ውሰደኝ ብለህ ጮኸ። ሞት ሆይ እኔ እኮ የጠራው እንድትወስደኝ አይደለም። እና ምንድን ነው? ከብዶኛል እንድታግዘኝ ነው። አራዳ ሲሆን እናንተም እንዲህ ታጭበረብሩት ይሆን ክርስቲያኖች? በሞት ላይ ስልጣን ያለውን በሞት እንዲሽር ማንኛውንም የሞት አይነት እንደማይፈራ ያሳውቅ ዘንድ ምርጫውን ለነሱ ሰጠ። እየሰማችሁኝ ነው? ይሄንን ስንል ግን ሞተ ስንል ጥቂት ነጥቦችን ላስታውሳችሁና አበቃለሁ፣ ብዙ ሰዓት እንዳልወስድባችሁ። ሞተ ስንል ግን የአሸናፊነት ሞት እንደሞተ ግን ንገሯቸው። ይኸውላችሁ እኛ አምላካችን ሞቷል ስንል ተሸንፏል ማለታችን አይደለም። አብቅቶለታል ማለታችን አይደለም። የሞተው ኃይል ጠፍቶ፣ አቅም አጥቶ፣ ጉልበት ክዶት፣ ጊዜ ጥሎት የሞተ እንዳይመስላችሁ። ሰው ነው እንደዚህ የሚሞተው። ኃያል አምላክ ግን እንደዚህ የሞተ አይደለም። እና ምን ሆኖ ነው የሞተው ካላችሁ የአሸናፊነት ሞት ነው የሞተው። ወገኖቼ የእኛ ነፍስ ትወሰዳለች። የኢየሱስ ክርስቶስን ነፍስ ግን አባቴ ሆይ ነፍሴን በእጅ አደራ እሰጣለሁ ብሎ አስጠበቀ እንጂ ማን ወንድ ነው ነፍሱን የነጠቀው? አንድ የእኛ ነፍስ ትወሰዳለች፣ የእሱ ግን ባደራ ተቀምጣለች። ማን ችሎ ይወስዳታል? አንድ። ሁለተኛ ወገኖቼ ታስታውሳላችሁ፣ ሐሙስ ምሽት ላይ ጌታችንን ሊይዙ ሲመጡ ምን አሉ? ኢየሱስ የሚባለው የትኛው ነው ሲሉ እኔ ነኝ አላቸው። ሌሎቹን አሳልፎ እንዳይሰጥ፣ ስለ ሌሎች እንጂ የመጣው ሌሎች ለሱ እንዳይተላለፉ ነው። እኔ ነኝ ሲላቸው ምን ሆኑ ይላል ወንጌላችን? ወደ ኋላቸው ሶስት ጊዜ ወደቁ። እየሰማችሁ ነው። እንኳን በኃይሉ፣ እንኳን በጉልበቱ፣ እንኳን በተአምራቱ፣ እንኳን በአምላክነቱ እኔ ነኝ በሚለው ቃሉ ፊት ዓለም መቀመጥ አይችልም፣ መቆም አይችልም።
ከቪዲዮ ተመልሰን መጥተናል። ውድ ቤተሰቦቼ ከዛሬ ካመጣሁላችሁ ቪዲዮዎች እንግዲህ ብዙ ትምህርት፣ ቁም ነገር፣ እውነታን እንዳገኛችሁበት ተስፋ አደርጋለሁ። እናም ይህ ቪዲዮ ከጠቀማችሁ like ማድረጋችሁን እንዳትረሱ። እናም ለዚህ የ YouTube channel አዲስ የሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ቪዲዮ እያያችሁ ያላችሁት ለሌሎችም ለእህት ለወንድሞቻችን እንግዲህ share በማድረግ ለብዙ ሰው እንድታደርሱ ስል ጠይቃችኋለሁ ማለት ነው። ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።